የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። ከዚህ በፊት ስለ ታቦቱ የእግዚአብሔርን የምስክሩን ታቦት አስመልክቶ ብዙ ነገሮችን እያነሳን ስንማማር እዚህ ደርሰናል። ታቦቱ የተዘጋጀው በውስጡ እግዚአብሔር የሚሰጣቸውን ነገሮች እንዲይዝ ነው፣ ማደሪያ ነውና። ስለዚህ እነዛን በታቦት ውስጥ የሚቀመጡ ሶስት ነገሮችን ዛሬ ወደ እናንተ ይዤላችሁ ቀርቤያለሁ። እነማን ናቸው? በዕብራውያን ምዕራፍ 9 ላይ እንደዚህ የሚል ቃል እናገኛለን። ዕብራውያን ምዕራፍ 9 ቁጥር 3 ጀምሮ ከሁለተኛው መጋረጃ ወዲያ ቅድስተ ቅዱሳን የምትባለው ድንኳን ነበረች። በዚያም ውስጥ የወርቅ ማዕጠንት ነበረ፣ ሁለንተናዋም በወርቅ የተለበጠች የኪዳን ታቦት ካለ በኋላ በእርሷም ውስጥ መና ያለባት የወርቅ መሶብ እና የበቀለች የአሮን በትር የኪዳኑም ጽላት ነበሩ ይላል። ስለዚህ በታቦት ውስጥ ሶስት ነገሮች ተቀምጠዋል። በዚህ ቅደም ተከተል መሰረት የቀረቡልን ሶስቱ ነገሮች መና ያለባት የወርቅ መሶብ፣ የበቀለችው የአሮን በትር፣ ሶስተኛው ደግሞ የኪዳኑ ጽላት ናቸው። እነዚህን ነገሮች እንግዲህ በተቀመጡበት ቅደም ተከተል መሰረት እንመለከታቸዋለን። ዕብራውያን ምዕራፍ 9 ውስጥ እንደቀረቡልን በቅድሚያ መና ያለባትን የወርቅ መሶብ እናገኛለን። ይሄ መና ምንድን ነው? ሁላችንም የምናውቀው ነገር ነው። መና የሚለው ቃል የሚገኘው በዚህ በዘጸአት ምዕራፍ 16 ውስጥ ነው። እግዚአብሔር ከሰማይ የሰጣቸው እንጀራ ነው እና ይሄንን መና በተመለከተ የተለያዩ መጠሪያዎችን እናገኛለን። በመዝሙረ ዳዊት መዝሙር 77 በቅንፍ 78 ቁጥር 24 ጀምሮ እነዛን መጠሪያዎች በአንድ ላይ ተቀምጠው እናገኛቸዋለን። ቁጥር 23 ጀምሮ የሰማይን ደጆች ከፈተ ካለ በኋላ ይበሉም ዘንድ መናን አዘነበላቸው፣ የሰማይንም እንጀራ ሰጣቸው፣ የመላእክትንም እንጀራ ሰው በላ ይላል። ስለዚህ እዚህ ስፍራ ላይ ብቻ መና ተብሏል፣ የሰማይ እንጀራ ተብሏል፣ ደግሞም የመላእክት እንጀራ ተብሎ ተጠርቷል ማለት ነው። ኦሪት ዘጸአት ምዕራፍ 16ን በሙላት ስታነቡ እስራኤል በምድረ በዳ በራባቸው ጊዜ በእግዚአብሔር ላይ ያጉረመርማሉ። እግዚአብሔርም የሰማይን እንጀራ እሰጣቸዋለሁ ይላል። ዘጸአት 16 ቁጥር 4 ላይ ታገኛላችሁ። ያንን የሰማይ እንጀራም ከሰማይ በሚያወርድላቸው ጊዜ እንዴት እንደሚለቅሙትና እንዴት አድርገው እንደሚጠቀሙበት ጭምር ይናገራቸዋል። እግዚአብሔር ለምድረ በዳው ተጓዥ የሚያስፈልገውን ነገር ያቀረበ አምላክ ነው፣ የሰማይ አምላክ። ይሄንን መና በተመለከተ የተለያዩ ገለጻዎች ተደርገዋል። መልኩንና ጣዕሙን አዘገጃጀቱንም ጭምር መጽሐፍ ቅዱስ ይነግረናል። ኦሪት ዘጸአት ምዕራፍ 16 ቁጥር 31 ላይ ስለ መልኩ ሲናገር እንደ ድንብላል ዘር ነጭ ነው ይለናል። ጣዕሙንም ይናገራል። ጣዕሙ እንደ ማር ቂጣ ነው ይለናል። ስለ አዘገጃጀቱ ደግሞ በዚህ በኦሪት ዘሁልቁ ምዕራፍ 11 ላይ ከቁጥር 7 እስከ 9 እንደዚህ የሚል ቃል ታገኛላችሁ። መናውም ይላል እንደ ድንብላል ዘር ነበረ፣ መልኩም ሙጫ ይመስል ነበረ። ሕዝቡም እየዞሩ ይለቅሙ ነበር። በወፍጮም ይፈጩት ወይም በሙቀጫ ይወቅጡት፣ በምንቸትም ይቀቅሉት ነበር፣ እንጎቻ የሚያደርጉት ነበር። ጣዕሙም በዘይት እንደተለወሰ እንደ እንጎቻ ነበረ ይላል። በጣም የሚገርም ነው። ስለዚህ በጣም ደስ በሚል አዘገጃጀት መልኩ ጣዕሙ ተነግሮናል። እና ጌታችን ኢየሱስ ክርስቶስ ከሰማይ የወረደ የሕይወት እንጀራ መሆኑን ከዚህ መና ጋር በማነጻጸር ይናገራል። የት ነው የሚናገረው? በዚህ በዮሐንስ ወንጌል ምዕራፍ 6 ላይ ቁጥር 31 ጀምሮ ይበሉ ዘንድ ከሰማይ እንጀራን ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ ብለው አይሁድ ይጠይቁታል። ስለዚህ አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? የሚል ጥያቄ ይጠይቁታል። እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነው ይላቸዋል። ስለዚህ ይህን እንጀራ ስጠን ብለው ሲጠይቁት ቁጥር 35 የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም ይላቸዋል። እንደዚሁም ቁጥር 49 ላይ አባቶቻችሁ በምድረ በዳ መና በሉ ሞቱም፣ ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው፣ ከሰማይ የወረደ ሕያው እንጀራ እኔ ነኝ ይላል። የዮሐንስ ወንጌል ምዕራፍ 6 ቁጥር 49 ላይ። ስለዚህ ከመናው ጋር በማነጻጸር ጌታችን ኢየሱስ ክርስቶስ ከሰማይ የወረደ እንጀራ ሆኖ ቀርቦልናል ማለት ነው። ዛሬ ሁላችንም እንደ እስራኤል የምድረ በዳ ተጓዦች ነን። እናም ጌታ ኢየሱስ ክርስቶስ እንደ ሕይወት እንጀራ ልንመገበው ያስፈልጋል። ዮሐንስ ምዕራፍ 6 ላይ በተለይ በቀራንዮ መስቀል ላይ ስለ እኛ መስዋዕት ሆኖ የቀረበው ማንነቱ፣ እንደ ታረደ በግ ሆኖ የቀረበው ማንነቱ ስጋውና ደሙ ማለት ነው። ያንን በመንፈስ እንድንበላው እና ሕይወት እንዲሆንልን ያስተምረናል። የዘላለም ሕይወት የሚገኘው ኢየሱስ ክርስቶስን በቀራንዮ ላይ እንደተሰቀለ ሆኖ በተሰበከልን ስብከት በኩል ስንመገበው ነው፣ ስንበላው ስንጠጣው ነው። ወደ ልባችን በሚገባበት ጊዜ በላነው ጠጣነው ማለት ነው። ግን ይሄ ብቻ አይደለም። የምድረ በዳ ተጓዦች ነንና እዛው ሰማይ እስክንደርስ ድረስ ያስፈልገናል። መናው ልክ ወደ ተስፋይቱ ምድር እስከሚገቡበት ድረስ ሲወርድላቸው እንደነበረ ለእኛም ጌታ ኢየሱስ እስከ ፍጻሜ ያስፈልገናል። ሕይወት እንዲሆንላቸው እንዲበዛላቸው መጣሁ አለ ጌታ ኢየሱስ ክርስቶስ። የሁልጊዜም ምግባችን ነው። በየዕለቱ ይለቅሙት ነበር መናውን። እኛም በየዕለቱ ከመጽሐፍ ቅዱስ ውስጥ ስለ ክርስቶስ የሚናገሩ እውነቶችን ባነበብን ባሰላሰልን ቁጥር፣ የክርስቶስን ማንነት በተረዳን ቁጥር፣ በሱም በተደነቅን ቁጥር እየተመገብን ነው ማለት ነው ጌታ ኢየሱስ ክርስቶስን ማለት ነው። አሁን ወደ መሶበ ወርቁ ስንመጣ የመሶበ ወርቁ ዋነኛ አገልግሎት የወርቅ መሶብ ነው። ዋነኛ አገልግሎት ምንድን ነው? መናውን ለልጅ ልጆቻቸው እንዲቀመጥላቸው እግዚአብሔር በቅድስተ ቅዱሳን ውስጥ በሚያስቀምጠው በምስክሩ ፊት እንዲያኖሩት ማዘዙ ነው። በታቦቱ ውስጥ እንዲቀመጥ ማዘዙ ነው። ይሄ ኦሪት ዘጸአት ምዕራፍ 16 ላይ እንዲህ ተብሎ ተነግሯል። ሙሴም እግዚአብሔር ያዘዘው ነገር ይህ ነው፣ ከግብፅ ምድር ባወጣኋችሁ ጊዜ በምድረ በዳ ያበላኋችሁን እንጀራ ያዩ ዘንድ ከእርሱ አንድ ጎሞር ሙሉ ለልጅ ልጆቻችሁ ይጠበቅ አለ። ሙሴም አሮንን አንድ ማድጋ ወስደህ ጎሞር ሙሉ መና አግባበት፣ ለልጅ ልጆቻችሁም ይጠበቅ፣ በእግዚአብሔር ፊት አኑረው። በጣም የሚገርም ነው። አኑረው አለው። እግዚአብሔርም ሙሴን እንዳዘዘው እንዲሁ ይጠበቅ ዘንድ አሮን በምስክሩ ፊት አኖረው የሚል ቃል እናገኛለን። እና በዚህ ስፍራ ላይ መሶበ ወርቁ ማድጋ ተብሎ ተጠርቷል። እንግዲህ የወርቁ መሶብ በዚህ ምስል ላይ ለማሳየት እንደተሞከረው ነው። እንደ ማድጋ ሆኖ የተሰራ ነው። በዚያ ውስጥ አንድ ጎሞር መስፈሪያ ነው። ይሄ አንድ ጎሞር የሚለው የክብደት ወይም የመጠኑ የዚህ የመናው እንደ ድንብላል ዘር የሚመስለው መና የሚለካበት መስፈሪያ ነው። 1.5 ኪሎ ግራም በላይ ይሆናል። ከዛ በላይ ነው ክብደቱ። ያ በማድጋ ውስጥ ተሞልቶ እንዲቀመጥ ታዟል። እዚህ ስፍራ ላይ አሮን በእግዚአብሔር ፊት አኑረው ተብሎ በዕብራውያን 9 ቅድም እንዳነበብኩት የት ነው የተቀመጠው? በምስክሩ ታቦት ውስጥ እንደተቀመጠ እንረዳለን። የእግዚአብሔር ዓይኖች እንዲያዩት በጣም ደስ የሚል ነው። እንደገና የልጅ ልጆቻቸው እንዲመለከቱት ማለት ነው። በነገራችን ላይ መና ማለት ትርጉሙ ራሱ ምንድን ነው ማለት ነው። ምንድን ነው ሲባል እስራኤል ከዚህ በፊት አያውቁም ማለት ነው። እንደዛ ነገር እውነት ነው፣ ሊያውቁም አይችሉም። በግብፅ ምድር እያሉ ሊያውቁ የሚችሉት የዳቦ ወይም የእንጀራ አይነት እዛው ከስንዴ የተዘጋጀውን የተጋገረውን ነው። ይሄ ግን ከሰማይ የወረደ ነው። በምድር ላይ በጠል ላይ ነበረ። መሬት እንዳይነካ በጠል ላይ ሆኖ ነው ያዩት። ሲመለከቱት በቃ እንደ ድንብላል ዘር ነጭ ሆኖ አዩት እና ምን አሉ እስራኤል? ይህ ምንድን ነው አሉት። ከዛ መልሱ ምን ሆነ? ትበሉት ዘንድ እግዚአብሔር የሰጣችሁ እንጀራ ይሄ ነው ተባለ። ስለዚህ መና ማለት ምንድን ነው? ኦሪት ዘዳግም ምዕራፍ 8 ቁጥር 3 ላይ ሰውም ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ እንዳይኖር ያስታውቅህ ዘንድ አስጨነቀህ፣ አስራበህ፣ አንተም ያላወቅከውን አባቶችህም ያላወቁትን መና አበላህ የሚል ቃል አለ። ስለዚህ ምንድን ነው የሚለው ጥያቄ የማይታወቅ፣ ለሰው የማይታወቅ፣ እግዚአብሔር ብቻ የሚያውቀው፣ ሰማይ ብቻ የሚያውቀው፣ ከሰማይ የመጣ ከሰማይ የወረደ መሆኑን የሚናገር ነው። ጌታ ኢየሱስ ክርስቶስ በቅድሚያ የሚታወቀው በአባቱ ነው። ግን በኋላ ሊታወቅ የሚችለው ግን እግዚአብሔር ሊገልጥላቸው ለወደዱት ሁሉ ነው። ዛሬ ጌታ ኢየሱስ ክርስቶስ ለሁላችንም ተገልጧል፣ አይተነዋል። እና ግን በፊት እውነትም ምንድን ነው ሊባል የሚችል ማንነት ያለው ነው ጌታ ኢየሱስ ክርስቶስ ማለት ነው። እና ይሄ የወርቅ መሶብ ይሄንን መና በታቦቱ ውስጥ በእግዚአብሔር ፊት እንዳስቀመጠው እንደሰወረው ሁሉ ዛሬም መናው ጌታ ኢየሱስ ክርስቶስ በእግዚአብሔር ዘንድ በክብር ተቀምጦ ይገኛል። ግን ያኛው ለመታሰቢያ ወይም ልጆቻቸው እንዲያዩት በእግዚአብሔር ፊት እንዲቀመጥ ነው የተደረገው የብሉይ ኪዳኑ። ይሄንን ግን ለድል ነሺዎች መብል እንዲሆን የተሰጠ ነው። ይሄኛው መና የተሰወረው መና እርሱም ጌታ ኢየሱስ ክርስቶስ። በዚህ በዮሐንስ ራእይ ምዕራፍ 2 ላይ ለጴርጋሞን ቤተ ክርስቲያን ድል ነሺ በተሰጠው የተስፋ ቃል ላይ እንዲህ የሚል ቃል እናገኛለን። ድል ለነሳው ከተሰወረ መና እሰጠዋለሁ። በጣም ደስ የሚል ነው። ድል ለነሳው ከተሰወረው መና እሰጠዋለሁ ይላል። ያየዋል ብቻ ሳይሆን እሰጠዋለሁ ነው የተባለ። እንቀበለዋለን። ስለዚህ በዚህ ዘመን የወርቁ መሶብ የሚያሳየን ምንድን ነው? በላይ በቅድስተ ቅዱሳን በሰማያዊ ስፍራ የከበረው ጌታ ኢየሱስ ክርስቶስ ለእኛ እንደዚያ መና ሆኖ ተሰጥቶናል፣ ቀርቦልናል። ስለ ከበረው ኢየሱስ የሚሰበከውን የምንማረውን ነገር ያረገው ኢየሱስ፣ በክብር ያለው ኢየሱስ፣ ዳግም የሚመጣው ኢየሱስ ማን እንደሆነ በቃሉ የቀረበልንን ነገር መመገብ ማለት የተሰወረውን መና መመገብ ማለት እንደሆነ እንረዳለን ማለት ነው። ክብር ለጌታ ይሁን። በመቀጠል የምናገኘው የበቀለችዋን የአሮን በትር ነው። እንግዲህ ይቺ የበቀለች የአሮን በትር በዚህ በምስሉ ላይ ለማሳየት እንደተሞከረው ከሌሎቹ ከ12 በትሮች መካከል ተለይታ የለመለመች በትር ሆና ነው የምናገኘው። ንባቡን የምታገኙት ይህንን ታሪክ በተመለከተ ንባቡን የምታገኙት በዚህ በኦሪት ዘሁልቅ ምዕራፍ 17 ላይ ነው። ኦሪት ዘኍልቍ ምዕራፍ 17 ከቁጥር 1 ጀምራችሁ እስከ 11 ያለውን በምታነቡ ጊዜ በዚያ ስፍራ ላይ እግዚአብሔር ለሙሴ 12 በትሮችን እንዲሰበስብ ያደርገዋል። ከየነገዱ የአለቆቹን በትር እንዲሰበስብ ያደርገዋል። የሌዊ ነገድን በተመለከተ ግን ከሌዊ ነገድ የሚሰበሰበው የሊቀ ካህኑ የአሮን በትር እንዲሆን ታዟል።
ለምንድን ነው ይሄንን እንዲሰበስብ ያደረገው? ሰብስቦም ደግሞ በእግዚአብሔር ፊት በመገናኛው ድንኳን ውስጥ ማለት ነው፣ በእግዚአብሔር ፊት በቅድስተ ቅዱሳኑ ፊት እንዲያመጣቸው እንዲያኖራቸው እግዚአብሔር ያዛል። ይሄ የሆነበት ምክንያት ታሪኩን በምዕራፍ 16 ጀምሮ ስታነቡ በዚያ ወቅት የቆሬ ልጆች በአሮን ላይ አምፀው ነበር። በሙሴና በአሮን ላይ በጣም አምፀው ነበር። በእግዚአብሔር ላይ እንዳመፁም ተገልጿል። ለምን? ሙሴና አሮንን መሪዎች እንዲሆኑ ያደረጋቸው እግዚአብሔር ነው። ነገር ግን ቆሬና ተከታዮቹ በዚያ ላይ እንደቀረበው ቆሬና ወገኑ በቅናት ተነሳሱ። አብዝታችሁታል፣ እጅግ አብዝታችኋል ብለው በሙሴና በአሮን ላይ ተነሱ። እነሱ ስልጣኑን ፈለጉ። እግዚአብሔር ያልሰጣቸውን ነገር፣ እግዚአብሔር የሰጣቸው ነገር አለ። በሌዋዊነት ማገልገል ይችላሉ፣ ግን መቅደስ ውስጥ ገብተው ማጠን ፈለጉ። ስለዚህ ሙሴ በእግዚአብሔር ፊት ወደቀ። ጉዳዩን እግዚአብሔር መፍትሄ እንዲሰጥበት በእግዚአብሔር ፊት ወድቆ ጠየቀ እና የሆነውን ታሪኩን ታስታውሳላችሁ። በጣም የሚያሳዝን ነገር ነው የሆነው። ከቆሬ ጋር ዳታንና አቤሮን የሚባሉ ከሮቤል ነገድ የሆኑ ሰዎች ተባብረው ነበር። እነሱን ምድር ተሰንጥቃ ዋጠቻቸው። ቆሬና ወገኑ ወደ 250 ሰዎችን ያህል ከየነገዱ ዋና ዋና የሚባሉ ሰዎችን አስተባብረው በእግዚአብሔር ፊት ለማጠን በቀረቡ ሰዓት የሆነው ነገር ምንድን ነው? የእግዚአብሔር እሳት ከሰማይ ወርዳ ስትበላቸው እንመለከታለን። እና ከዚህ በኋላ እግዚአብሔር መለየት ነበረበት። በትክክል አሮንን እንደመረጠ ለክህነት ለማሳየት አሁን እንዳልነው ከ12ቱም ነገድ የአለቆቹ በትሮች እንዲሰበሰቡ አደረገና በመቅደሱ ፊት አኖራቸው። እና የሆነው ነገር ምንድን ነው? በማግስቱ የአሮን በትር ለምልማ ተገኘች። የለውዝ አበባ፣ የለውዝ ቅጠል፣ የለውዝ የበሰለ ፍሬ። በጣም የሚገርም ነገር ነው። ልክ በዚህ ስዕል ላይ ለማሳየት እንደተሞከረው ይሄንን የለውዝ የበሰለ ፍሬ ይዛ ተገኘች። ይሄ በጣም አስደናቂ ምስክርነት ነው። ስለዚህ ከዚህ በኋላ የሌሎቹ በትር እንደደረቀ ነው። ነገር ግን ሕያው የሆነው በትር የአሮን በትር ነው። ስለዚህ በቀጣይነት ሊያገለግል የሚችለው ሊቀ ካህን ወይም በክህነት እንዲያገለግል የተመረጠው የአሮን ወገን ነው፣ አሮንና ልጆቹ ናቸው የሚል ምስክርነት የተሰጠባት በትር ናት። ይህችም በትር በምስክሩ ውስጥ እንድትቀመጥ እግዚአብሔር በዚያው ክፍል ላይ ሲያዝ እንመለከታለን ማለት ነው። ትርጉሙ ምንድን ነው? ምሳሌነቱ የሚያሳየን ምንድን ነው ያልን እንደሆነ ከሙታን በኩር ሆኖ የተነሳውን ጌታን ኢየሱስ ክርስቶስን ነው። ክርስቶስ ላንቀላፉት በኩራት ሆኖ ከሙታን መካከል ተነስቷል ይለናል። በጣም የሚገርም ነው። ክርስቶስ እንደ በኩራት ነው። በኋላም በመምጣቱ ለእርሱ የሆኑት ናቸው ተብሏል። ልክ ከ12ቱ ደረቅ እንጨቶች መካከል ይቺ የአሮን በትር ብቻ እንደለመለመችው ጌታ ኢየሱስ ክርስቶስም ከሌሎች ሙታን መካከል በሞተ በሦስተኛው ቀን ከሙታን መካከል ተለይቶ ተነስቷል። እርሱ የትንሣኤያችን በኩር ነው። በመምጣቱ ደግሞ አማኞች ይነሳሉ። የእኛ የትንሣኤ በኩር ነው። ስለዚህ ከትንሣኤው በኋላ ያለውን የእርሱን ማንነት ይናገራል። እውነት ነው። ጌታችን ኢየሱስ ክርስቶስ ዛሬ ሊቀ ካህናት ሆኖ የሚያገለግለው በሰው እጅ ባልተሰራች በሰማያዊ ስፍራ በምትገኝ መቅደስ ውስጥ ነው። በዚያ ጌታ ኢየሱስ ክርስቶስ ሊቀ ካህናት ሆኖ ለዘለዓለም የሚያገለግል ነው። ካህናቱን እንዳይኖሩ ሞት ይከለክላቸዋል። ሞት ስለሚከለክላቸው ካህናት የሆኑ ብዙ ናቸው። አንዱ ሲሞት ሌላው ሲተካ ማለት ነው። ጌታ ኢየሱስ ክርስቶስ ግን ሞተ፣ ከሞተ በኋላ ተነሳ። ግን ሞት እንዳይገዛው እናውቃለን። ከዛ በኋላ ጌታ ኢየሱስ ክርስቶስ ወደፊት አይሞትም፣ ሞት ይይዘው ዘንድ አይችልም።
ዕብራውያን ምዕራፍ 7 ከቁጥር 15 ጀምራችሁ እስከ 25 ያለውን ተመልከቱ። በማያልፍ የሕይወት ኃይል እንደሚኖር እንደ መልከ ጼዴቅ ሥርዓት ለዘላለም ካህን እንደሆነ ይናገራል። እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው ይላል። እርሱ ግን የማይለወጥ ክህነት አለው በማለት ይመሰክርለታል። ስለዚህ ጌታችን ኢየሱስ ክርስቶስ ልብ በሉ፣ በማይለወጥ ክህነት ለዘላለም የሚያገለግል ካህን ነው። ለምን? የእርሱ ክህነት በሞት የሚገደብ አይደለም። ከትንሣኤ በኋላ ያለ ካህን ነው። ስለዚህ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል ይለናል። አያችሁት? እንዲያውም የክርስቶስ ኢየሱስ የምልጃ ጉዳይ ከትንሣኤ በኋላ መሆኑን በዚህ ቃል ማረጋገጥ እንችላለን። ዛሬ በሥጋው ወራት ከመሞቱ በፊት በጌቴሴማኒ ጸልዮአል። ምልጃን ጸሎትንና ምልጃን አቅርቧል እንጂ ከተነሳ በኋላ ካረገ በኋላ አይደለም በማለት አንዳንዶች ሊያምኑ ይችላሉ። ዕብራውያን ምዕራፍ 7 ቁጥር 25 የሚነግረን ግን በማያልፍ የሕይወት ኃይል ያለው ለዘላለም ካህን የሆነው ከትንሣኤ በኋላ ክህነቱ የተገለጠው በእግዚአብሔር ቀኝ ያለው እርሱ ሊያማልድ ዘወትር በሕይወት ይኖራል። ስለዚህ የክርስቶስ ኢየሱስን ዘላለማዊ ሊቀ ካህናትነት የምትናገር ናት ይቺ የበቀለችዋ የአሮን በትር ማለት ነው። በጣም ደስ የሚል ነገር ነው። ዛሬ ምናልባት ራሳችንን ስንጠይቅ በየትኛው ካህን ስር ነው ራሳችንን የምናገኘው ብለን መፈተሽ ይገባናል። ሲጀምር በአማኞች መካከል ያለው የጸጋ ስጦታዎች ናቸው እንጂ የተለዩ የካህናት መሪዎች አይደሉም። መጽሐፍ ቅዱስ እንደሚነግረን የአዲስ ኪዳን ካህናት ሁላችንም እንደሆንን ከዚህ በፊት በተደጋጋሚ ተምረናል። ሊቀ ካህኑ ብቻ ነው በሰማይ ያለው። ስለዚህ እነ ጴጥሮስ፣ እነ ጳውሎስ፣ ሌሎቹ ሐዋርያት፣ ነቢያት እነዛ የጸጋ ስጦታዎች ናቸው። የተሰጣቸው ስልጣን የሐዋርያነት ስልጣን ነው። የተሰጣቸው ስልጣን የወንጌል ስልጣን ነው። እንዲሁም ደግሞ የጸጋ ስጦታ ተሰጥቷቸዋል እንጂ የክህነት ስልጣን አይደለም የሚባለው። የክህነቱ ስልጣን የእግዚአብሔር ልጆች ለሆኑት ለሁሉም የልጅነት ስልጣን በተቀበልን ጊዜ ሁላችንም የምናገኘው ነው። ስለዚህ እኛ እግዚአብሔር ያስቀመጠን በሰማይ በፊቱ ለዘላለም ሕያው ሆኖ በሚኖረው በሊቀ ካህኑ በጌታ በኢየሱስ ክርስቶስ ስር ነው። እንደ አሮን ልጆች ሊቀ ካህናታችን እርሱና እርሱ ብቻ ነው ለዘላለም የማይሞት። ስለዚህ በማይሞተው በጌታ በኢየሱስ ክርስቶስ ዘንድ ራሳችንን ልናገኘው ያስፈልጋል ማለት ነው። እና ይሄ የበቀለው የአሮን በትር በጣም የሚያስታውሰን ነገር ይሄ ነው። በታቦቱ ውስጥ የክርስቶስ ኢየሱስን ሕያውና ዘላለማዊ ሊቀ ካህናትነት የሚመሰክር አንድ ምልክት ነው ማለት ነው። አንድ መታሰቢያ ነው። ታቦቱን በምንመለከትበት ጊዜ ይህንን ሁሉ ነገር እናያለን። ኢየሱስ ክርስቶስን በማንነቱ ስንመለከተው እንደ መናው የተሰወረ መና ለአማኞች የሚሆን የሕይወት እንጀራ አድርገን እናየዋለን። እንደዚህ እንደ በቀለው የአሮን በትር ደግሞ እስከ ለዘላለም እኛን የሚያገለግል ስለ እኛ የሚማልድ እንዲሁም ደግሞ በየጊዜው ከኃጢአታችን በቃሉ አማካኝነት የሚያነጻ እንዲሁም በእግዚአብሔር ፊት ስለ እኛ እየማለደ የሚምርና የሚራራ ሊቀ ካህን ሆኖ ለእግዚአብሔር በሆነው ነገር ሁልጊዜም የሚያገለግለን ሊቀ ካህን መሆኑን እንማርበታለን ማለት ነው።
ወገኖቼ ሁልጊዜ ዓይናችንን ወደ አዲስ ኪዳኑ ታቦት ላይ እናድርግ። በዚያ ብዙ ነገር እናገኛለን። በዚያ መናውን እናገኛለን። የተሰወረ መና እናገኛለን። በዚያ ጌታ ኢየሱስ ክርስቶስን በዘላለማዊ ክህነቱ እናገኘዋለን። በዚያ አምልኳችንን የሚመራውን እናገኛለን። ጸሎታችንን የሚያሳርገውን እናገኛለን። የሚባርከንን እናገኛለን። የሚያነጻንን ሊቀ ካህን እናገኛለን። በዚህ የበቀለች የአሮን በትር ይሄንን ሕያው አገልጋይ እናስታውሳለን ማለት ነው። በቃሉ በኩል እግዚአብሔር ስለጎበኘን ስሙ የተባረከ ይሁን። እንግዲህ እነዚህን ቪዲዮዎች በአጠቃላይ በዩቲዩብ ቻናላችን ላይም ታገኟቸዋላችሁ፣ ተከታተሏቸው። እንዲሁም ፕሮግራሙንም በአካል እየመጣችሁ ለመከታተል ቃሉን ለመማማር የምትፈልጉ ሰዎች ካላችሁም ደግሞ አድራሻችን የታወቀ ነው። የእውነት ቃል አገልግሎት በልደታ ኮንዶሚኒየም ውስጥ ከአብነት ክሊኒክ አጠገብ ነው የምንገኘው። እግዚአብሔር የተባረከ ይሁን። በጌታ ፍቅር እንጋብዛችኋለን። ዘወትር ማክሰኞ ምሽት ፕሮግራም ላይ ተከታታይ ትምህርት አለን። እየመጣችሁ ተከታተሉ። የተለያዩ የሚነበቡ ጽሑፎችንም ታገኛላችሁ። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር ይባርካችሁ።